ኤደን ሶስናን እንዲህ ስትል ትጠይቃታለች። ቆይ ግን ያ የባለፈ ሰውዬ ስለኔ ምናምን አንድም ቀን አንስቶብሽ አያውቅም እንዴ እያለች ስትላት፣ እሱማ ያነሳሻል፣ እንደውም እኮ ትናንትና ደውሎልኝ እያወራ የነበረ ከፈለገች ለምን ቤትና መኪና አልገዛላትም ብሏል ስትላት፣ ኤደን ደግሞ የገንዘብ ነገር የጠናባት ስለሆነች አዎ የሆነሽን ነው እንደዛ ያልሽኝ እያለች ስትላት፣ ብልሽ ደስ ይለኝ ነበረ ግን ጭራሽ ሰውየው ከነ መፈጠርሽም ረስቶሻል ትልና ወሽመጧን ቆርጥ ታደርገዋለች ማለት ነው ሶስና። ኤደን ሰውየውን ታለፈ በኋላ ቢሆንም ገንዘብ እንዳለው ስላወቀች ፈልገዋለች ይመስለኛል። ግን ያ ሰውዬ በጭራሽ አልፈለጋትም። ለዛ ቀን ብቻ እንግዲህ ብሩን እንደ ጭድ ረጭቶላት፣ እንደ ቅጠል ነው እንደ ጭድ ረጭቶላት ነው እየሄደው። አሁን ኑሐሚና ኤፍሬም እየተመካከሩ ይገኛሉ። ኑሐሚ ሶስናን መክሰስ እንዳለባት ታስባለች። እናም ኤፍሬም እንዲረዳያት ስትጠይቀው ኤፍሬም እኔ እያስጨነቀኝ ያለው ነገር ምን መሰለሽ ኑሐሚን፣ አንቺ በጣም የዋህና ለሰዎች አዛኝ የሆንሽ ልጅ ነሽ። ይህንን የዋህነትሽን በልክ ብታደርጊው፣ እንዲሁም ደግሞ አንቺን የዋህነትሽን ተጠቅመው በጣም ብዙ ሰዎች ሊጎዱሽ ይሞክራሉ፣ ሊያጠቁሽ የሚመጣሉ ብሎ ሲላት ኑሐሚን ነገሩ ግራ ስላጋባት ቆይ ምን እያልክ ነው? እያስፈራራኸኝ ነው ወይ ብላ ስትለው ኤፍሬም እያስፈራራሁሽ ሳይሆን ከዚህ በኋላ ጥንቃቄ እንዲታደርጊ ነው፣ እንዲሁም ከሶስና ብቻ ሳይሆን ከኤዴንም ጭምር ተጠንቀቂ ብሎ ይላታል። ኑሐሚን ስለ ኤደን በደንብ ጠንቅቃ ስለምታውቅ እሱ ልክ ነህ አውቃለሁ፣ ኤደን ባገኘችው አጋጣሚ እኔን ለማስከፋት ነው የምትሞክረው የምትጥረው እንጂ እኔን ለማስደሰት አይደለም። እህቴ ብዬ እንድትቀርበኝ ባድርጋትም እሷ በጭራሽ ይሄ ነገር ምንም የሚዋጥላትና ፍላጎቱ ያላት ልጅ አይደለችም። አሁን ደግሞ ጭራሽ ብላ ብላ ከሶስና ጋር ገጠመች። ከሶስና ጋር ገጠመች ማለት ህይወቷ ልክ እንደ ሶስና ይሆናል ማለት ነው። ሶስናን እኔ መክሰስ የምፈልገው ልጇን እየዘጋችባት ነው የምትሄደው። የትም ውላ ትመጣለች። ማንም እናት እኮ ልጇን ማሰቃየት የለባትም እያለች ለኤፍሬም ታወራዋለች። ከዛ በኋላ ኤፍሬምም ኑሃሚ ወደነ ኤደን ቤት ሄዳ ገነትን ብቻ ቤት ውስጥ ታገኛታለች። ቤት ውስጥ ስታገኛት ገነት ቆይ ግን ኤደን የት ነው ያለችው ብላ ስትጠይቃት ኧረ እባክሽ አንቺ ከመቼ ወዲህ ነው ስለ ኤደን አሳቢና ተቆርቋሪ የሆንሽው እያለች ስትጠይቃት አንቺ ቆይ ግን እንዴት ነው የምታስቢው? እኔ እኮ ስለ ኤደን ጉዳይ ስለሚያሳስበኝ ነው እዚህ ቤት ድረስ የመጣሁት። በዛ ላይ ደግሞ አባዬም እንዴት እንደሆኑ እስኪ ባክሽን ሄደሽ እያቸው ብሎኛል እያለች ትላታለች። እኔ ማለት እኮ የማንም ሀዘን የማንም መከፋት የማያስደስተኝ ሰው ነኝ። የሚያስደስተኝ ሰው ብሆን ኖሮማ እዚህ ቤት ውስጥ እኮ ባለፈው እናንተ ለሁለት ሌባ ነሽ ብላችሁ ደብድባችሁ ነበር የላካችሁኝ ስትል እና ታዲያ አሁን ሲሆን ሌባ ከተባልሽበት ቤት ተመልሰሽ ለምን መጣሽ? የሆነ ነገር የፈለግሽው ነገር እንዳለ ይገባኛል ትላለች ገነት። ኑሃሚ ግን አባቷ ሂጅና ባክሽን እያቸው ብሎ ስለጠየቃት ነው ኤደን እዛ እነሱ ግቢ ስለታየች ማለት ነው። አጋጣሚ ከሶስና ጋር ሄደ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ አልሐምዱሊላህ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮን ስትጀምሩት በ like ጀምሩት። Subscribe አድርጎ አይከፈልበትም። ስትገቡ like አድርጉት። እንደው ሰወዳችሁ እባካችሁ ታው ለለምናችሁ እንግዲህ ልመናም ጭምር ማለት ነው። መምጣታችሁ እኮ አልቀረም ትመጣላችሁ። ግን ቅንነት ለራሱ ነው። የምን ቅንቅናም አትሆኑ ማለት ነው። Like አድርጉ። እንደው like አድርጋችሁ ቢያንስ ካልተመቻችሁ ውጡ፣ ከተመቻችሁ ደግሞ የኔን ወሬ አዳምጡ። በመዳም ዋይፋ ከፍታችሁ አዳምጡኝ ማለት ነው። በቃ ምን ችግር አለው? ስራ ነው በቃ እንዴ ስራ ነው። እናንተ ምን አስባችሁ ነው? ስለዚህ አዳምጡት ማለት ነው። በቃ ድምፁን ቀንሳችሁ ወይንም ካልተመቻችሁ እንደው ይቁጠርልኝ፣ ለእኔ ይጠቅመኛል፣ ለእናንተ ባይጠቅማችሁ። ለማንኛውም እንደዚህ ፈታ እያላችሁ ከኔ ጋር አብራችሁ ቆዩልኝ። ወደ ገደለው ትገባላችሁ። እንግዲህ ኑሐሚንና ኤደን ያው ተጣልተው ነው ያሉት አሁን ላይ። ኤደን ኑሐሚን ባላሰበችው መንገድ ወስዳ አታላ ህይወቷ እንዲመሰቃቀል አድርጋለች። ኑሐሚን ደግሞ በየዋህነቷ ነው ይሄ ነገር የደረሰባት። ግን እናንተ ስታስቡት ኤፍሬም እውነት ኑሐሚን ይጎዳታል ብላችሁ ታስባላችሁ ወይ? እኔ እንደዛ አላስብም።
አሁን እንግዲህ ኑሐሚን እነ ኤደን ቤት ለምን ሄደች? አባቷ ሂጅና ሁኔታቸውን ጠይቀሽ ነይ ብሏት ነበረ። እሷ ደግሞ እዛ ስትሄድ ኤደን የለችም፣ ገነት ብቻ ለብቻዋ አቤት ቁጭ ብላ ወይኔ ልጄ የት ሊሆን ያለሽው? ምነው የዛ ቀን ባልተናገርኩሽ በቀረብኝ፣ ምነው ብር ስትይኝ ሰጥቼሽ ብሆን አሁን የት ብዬ ልፈልግሽ እያለች እንግዲህ ውጭ ላይ ወጥታ በጨለማ ስትፈልጋት ነበረ፣ ግን አላገኘቻትም። ሳታገኛት ወደ ቤቷ ተመልሳ መታለች ማለት ነው። ገነት ኤደንን አላገኘቻትም። ኤደንን ደግሞ ሶስና ስላገኘቻት ሶስና ወደ ምግብ ቤት ወስዳታለች። ምግቧን በልታ ጠጥታ ፏ ብላ ፈች ብላ ነው በቃ ያመሸችው። ተደስታ ነው ያመሸችው ማለት ትችላላችሁና አሁን እንግዲህ ኑሐሚን ናት፣ የኑሐሚን ተራ ነበረ። ያው ኑሐሚን ደግሞ የኤደን እጣ ፋንታ ደርሷት እሷም እየተሰቃየች ትገኛለች። ግን ይመስለኛል አንዳንድ ጊዜ ስናስበው ስናስበው ኤፍሬም ኑሐሚን ይጠብቃታል እንጂ አይጎዳትም የሚለው ሀሳብ መጣልኝ እላችኋለሁ። ቤተሰብ እናንተም መጥቶላችኋል አንዳንዶቻችሁ አይደል? ኑሐሚን ገነት፣ ቆይ አንቺ ምን እያልሽ ነው ያለሽው? እኔ የእህቴ ህይወት መመሰቃቀልና መበላሸት የሚያስደስተኝ ሰው መስልሻለሁ ወይ ብላ ትጠይቃታለች። ገነትም እሱን አላውቅልሽም፣ ሌባ ከተባልሽበት ቤት ተመልሰሽ ለምን እንደመጣሽ እኔ ራሱ በጣም ግራ ግብት ብሎኛል። ግን የልጄ ህይወት የሚመለከተው እኔንና እኔን ብቻ ነው ብላ እንደዚህ አይነት መልስ ትመልስላታለች። ኑሐሚን እንደዚህ ከተባለች እንግዲህ ምንም አማራጭ የላትም። በቃ አይመለከታችሁም፣ እኛ ራሳችን ስለ ራሳችን ህይወት እናውቃለን እያለች ነው ገነት። ተሰማ ምንም አላስችለው ቢል ነው እንግዲህ ሂጅና ጠይቂያቸው ባክሽን እንዴት እንደሆኑ ብሎ የላካት የነበረው ነገሩ ግን አልተሳካምና ያው ገነት አልሆነ መልስ መልሳላታለች። ኑሐሚ ባክሽን ገነት እንደዚህ አትሁኝ ብላ ብትለምናትም ገነት ግን አሁን ይልቅንስ ተከብረሽ እንደመጣሽ ተከብረሽ ብትወጪ ይሻልሻል። ኑሐሚ ኤደን ከመጣች እኔ አንቺና እሷ ስትደባደቡ የምገላግልበት አቅም ጉልበት የለኝም የሚል መልስ ነው የመለሰችላት። ኑሐሚን እሺ ገነት እንግዲህ ካልሽ ምንም ማድረግ አልችልም፣ በኋላ ግን አንድ ነገር ቢፈጠር በኋላ እንዳትጸጸች እያለች ስትላት አንቺ ልጅ ከዚህ ቤት ነው ውጭልኝ ብላ ገትታ ታስወጣታለች። ሲጀመር አንቺ ወደ ቤቴ ከመጣሽ በኋላ ነው ትዳሬም ሆነ ህይወቴ ምስቅልቅል ያለው እያለች እየገፈታተረች እየገፋች ማለት ነው። ገነት እንግዲህ ኑሐሚን ከቤቷ አስወጥታታለች። እሷ ለነሱ አስባ ተሰማና ኑሐሚን ለነሱ አስበው ወደ ቤት ሄዳ ብትጠይቃት ለምን እዛኛ ግቢ ታየች፣ ከምን አይነት ሰው ጋር ነው የገጠመችው ብላ ነው እንግዲህ ህይወቷ ላይ መሰቃቀል እንደሆነ ስለተረዳች ነው ኑሐሚን። አባቷም ደግሞ ይህንን ነገር ስትነግረው ወይም ምናልባችም እኛን የሆነ ነገር ልታጠቃ ፈልጋ ይሆናል እዚህ የመጣችው የቀረበችን ብላ ብትለውም ተሰማ በጭራሽ ሊያምን አልቻለም። ሂጅና አያት ብሎ ቢልካት ገነት እንደዚህ አመነጫጭቃና ምንድን ነው አመነጫጭቃና አበሳጫጭታ ነው የመለሰቻት ማለት ነው ኑሐሚን። እና ገነትም ለኑሐሚን እንግዲህ ከዚህ በኋላ ሁለተኛ በህይወታችን እንዳትገቢ ብላ ማስጠንቀቂያ ሰጥታት ከቤቷ አባራታለች። ኑሐሚንም ያላት አማራጭ ቀጥታ ተነስታ ወደ ቤቷ መሄድ ስለነበረ ወደ አባቷ ጋር ተነስታ ሄዳለች። ምንም አማራጭ የላትማ። ገነት ፈቃደኛ አይደለችም። ስለ ኤዴን እንድታውቅ አልፈለገችም። ኤዴን ጠፍታባታለች፣ ግን ይሄን እንድትናገር አልፈለገችም። ኑሐሚን ኤፍሬምን አገኝታው እኔ ለመጀመሪያ ጊዜ ኤደንን ከዚያ ከሶስና ጋር አንድ ላይ ሳያት መሀል አናቴን በዱላ የተመታው ያህል ነው የተሰማኝ። ምክንያቱም የሶስና ስራ ምን እንደሆነ ጠንቅቄ ያውቃለሁ። ኤደን ከሶስና ጋር ገጠመች ማለት ደግሞ ያው ህይወቷ እንደሚበላሽ ጠንቅቄ ያውቅ ነበር። ለዛ ነበረ በጣም የተናደድኩት። ለምን ከሷ ጋር ገጠመች፣ በየትስ ተገናኝተው ነው ብዬ ያሰብኩት እያለ ለኤፍሬም ስታወራው ኤፍሬም አጋጣሚው ደስ ባይልም ግን ደግሞ እሷ ወዳና ፈቅዳ ለገባችበት ህይወት አንቺ ምንም ነገር ማድረግ አትችይም የሚል መልስ ነው የመለሰላት። ኑሐሚን አባቷ በጣም ስቅስቅ ብሎ ስላለቀሰ አባዬ እኮ እንደዛ ራሱን ሲወቅስ ብታየው አንተ ራሱ እንደዚህ እኔን አትለኝም ነበር ኤፍሬም እያለኝ ስትለው እናም ኑሐሚን ስለ አባቷ እያወራችለት ነው። አባቴ በጸጸት እያለቀሰ አይኑን ሊያጠፋ ነው፣ በእኔ ምክንያት ነው እንደዚህ ጎዳና ለጎዳና እንዲንከራተቱ ያደረኳቸው እያለ ነው ትለዋለች። ኤፍሬምም ለማንኛውም አንቺን ብትሆኚ ያቺ ሶስና ከምትባለው ሴትዮ ብትርቂ ነው የሚሻለሽ እያለ ስላት ኑሐሚ እኔ ሲጀመር ያችን ልጇን ፈልጌ ነው እንጂ እሷንማ መቼስ ቀርቤ ታውቅና መቅረብም አልፈልግም ትለዋለች።
ኤፍሬም ከልጇን ብትሆን ብትርቂ ይሻልሻል ብሎ ሲላት ኑሐሚን ልጅቷን በጣም ስለምትወዳት እንዴ ኤፍሬም ምን እያወራህ ነው? እያወራን ያለነው እኮ ስለ ሶስና ሳይሆን ስለ ቅመም ነው። እኔ ደግሞ ቅመምን በጣም ነው የምወዳት፣ ከእሷ መራቅ አልፈልግም። በር እየዘጋችባት እየሄደች በረሃብ ልትሞት እኮ ነው ልጅቷ ትለዋለች። እና ኑሐሚ እኔማ ለፖሊስ መጠቆሜ አይቀርም፣ ማንም እናት ብትሆን እኮ ልጇን የማሰቃየት መብት የላትም። ስለዚህ እየዘጋችባት እየሄደች ልጅቷ በረሃብ ከመሞቷ በፊት እኔ ጠቁሜ ሶስናን ባሲዛት ይሻላል እያለች ስትለው ነው እንግዲህ ኤፍሬም እኔ ያስጨነቀኝ ይሄ ሳይሆን አንቺን ራሱ ብዙ ሊያጠቁሽ የሚፈልጉ ሰዎች እንዳሉ እረዳለሁ። ስለዚህ ከሶስና ብቻ ሳይሆን ከኤደንም ራቂ፣ ተጠንቀቂ ብሎ ሲላት ኑሐሚን ኤደን አውቃለሁ እኔን ለመጉዳት እንደምታስብ ባገኘችው አጋጣሚ እኔን ለመጉዳት ነው የምትፈልገው። ስለዚህ እጠነቀቃለሁ፣ እሺ አመሰግናለሁ ትለዋለች። በቀጣይ ክፍል ላይ ደግሞ ምን ይፈጠር ይሆን? ነገ አብረን የምናየው ይሆናል። ለዛሬ እዚህ ድረስ ይበቃናል። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ። በዚሁ ልሰናበታችሁ። Bye።